ሰላም የአርዲት አፍሪካ ቤተሰቦች፣ እንደምን ዋላችሁ? የምሽት ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በጎፋ ዞን በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር 257 መድረሱ ተገለጸ። መሬት ናዳ ባደጋው የሟቾች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። የአካባቢው መልክዓ ምድር አስቸጋሪ በመሆኑ ሰዎችን የማፈላለግ ስራውን በማሽን እንዳይደገፍ እንቅፋት ፈጥሯል። በደቡብ ኢትዮጵያ ክልል በጎፋ ዞን በገሴ ጎፋ ወረዳ በኬንቾ ዛቻ ቀበሌ ባሳለፍነው ሰኞ ጧት በደረሰ የመሬት ናዳ አደጋ ሕይወታቸው ያለፈ ሰዎች ቁጥር 257 መድረሱን የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ ኦቻ ገለጸ። በአደጋው ጉዳቱ የደረሰባቸው ሰዎች ቁጥር እስከ 500 ሊደርስ እንደሚችል ነው ያስታወቀው ኦቻ። በአካባቢ የሚገኘው ለአደጋ ተጋላጭ የሆኑ 15,000 ሰዎችን ወደ ሌሎች አካባቢ ለማዛወር እንቅስቃሴ መጀመሩ ነው ይፋ ያደረገው። የገዛ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ የሟቾች ቁጥር 229 መድረሱ መናገራቸው ባሳለፍነው ማክሰኞ የደቡብ ሬዲዮ ቴሌቪዥን ድርጅት ዘግቦ ነበር። ዛሬ ኦቻ ያወጣው ሪፖርት የሟቾች ቁጥር በ25 መጨመሩን አመላክቷል። የተጎዱ ሰዎችን የማፈላለግ ስራው በሰው ጉልበት በእጅ ቁፋሮ ብቻ ሁኔታውን ከባድ ስለሚያደርገው ነው የተነገረው። የፍለጋ ስራውን በተመለከተ ከጎፋ ዞን ኮሚኒኬሽን ኃላፊ አቶ ካሳሁን ጋር ባደረግነው ቆይታ አሁንም እጅ ቁፋሮ ሰዎችን የማፈላለግ ስራው መቀጠሉን ነው የተሰማው። ቁፋሮውን በኤክስካቫተርና በሌሎች ማሽኖች ለማድረግ በሀሳቦች ቢኖርም የአካባቢው መልክዓ ምድር አመች ባለመሆኑ ቁፋሮውን በሰዎች ኃይል ለመቀጠል ተወስኗል ነው ያሉት። በተጨማሪ የማፈላለግ ስራዎችን የሚያግዙ የተለያዩ አማራጮችን ለማፈላለግ የአደጋ ስጋትና ስራ አመራር ኮሚሽንና የኢትዮጵያ መከላከያ ኃይል የተካተተበት ግብረ ኃይል በጋራ እንቅስቃሴ ላይ ነው ተብሏል። በናዳው ከተቀበሩ ሰዎች መካከል የጤና ባለሙያዎች፣ መምህራኖችና አርሶ አደሮች፣ የወረዳ ፖሊሶች አባላት ጨምሮ ሴቶችና ሕፃናት ይገኙበታል። በአደጋው 15,000 ሰዎች በፍጥነት ወደ ሌሎች አካባቢ በማዛወር ስራ በፍጥነት መጀመሩ እንዳለበት የተገለጸ ሲሆን ከእነዚህ ውስጥ 5293 እርጉዝ ሴቶችና 1320 ሕፃናት እንደሚገኙበት ነው ኦቻ ያስታወቀው። ይህ ነበር የምሽቱ ዜና። አድማጭ ተመልካቾቻችን መልካም ምሽት።